በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውልድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ውድ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የአደራ የበኩራት ልጆች፣ በወደደን ባሰባሰበን እስከ ሞት ድረስ ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ እንደምንሰነበታችሁ፣ እንደምን እስከዚህ ሰዓት ደረሳችሁ? አሜን። የኃያሉና የልዑል እግዚአብሔር ስም የተመሰገነና የተከበረ ይሆንልን። የኃይሌ በገና ተከታታይ የሆናችሁ እህቶቼ ወንድሞቼ፣ ባለፈው በመግቢያ ላይ እንደተናገርኩት የዚህ ትምህርት ዓላማ፣ የዚህ ቻናል ዓላማ ተከታታይ ትምህርቶችን ለመስጠት ነው፣ ኮርሶችን ለማስተማር ነው። ከዛ በመቀጠል ደግሞ ገዳማትን በመንፈስ ማስጎብኘት፣ ገዳማት በአካል ሄዳችሁ እናንተ ባትደርሱ በመንፈስ እያያችሁ ገዳማትን እንድትጎበኙ፣ የተለያዩ እናንተ ማታውቋቸው ገዳማትን እናስጎበኛችኋለን ማለት ነው። ዛሬ የጩጌ ቅድስት ማርያም አንድነት ገዳም አስጎበኛችኋለሁኝ። ማየ ዮርዳኖስ ጸበል ያለበት ገዳም ነው። በማየ ዮርዳኖስ ጸበል ፍየሎች ጠጥተው 400 ዓመት የቆዩ፣ አጽማቸው እስካሁን ድረስ ያለ፣ ያን ሁሉ ታያላችሁ። ብዙ ተአምር የተደረገበት ስለሆነ ሁላችሁም በዚህ ገዳም እስከ መጨረሻው እንድትከታተሉ አሳስባችኋለሁ።
ወረፋ የያዙት ማየ ዮርዳኖስ ጸበል ለመጠመቅ ነው። እና ይህ ጸበል ከኢየሩሳሌም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ጭኖ ያመጣላቸው፣ በደመና ነው ለአባቶቻችን። ስለዚህ ከኢየሩሳሌም ተጭኖ የመጣ ጸበል ነው። እዚህ እንደምትመለከቱት ሰው ተሰልፎ ወረፋ ይዛል። እዚህ ትልቅ ዋሻ አለ፣ አጽም አለ፣ አባቶቻችን አጽም አለ። እዚህ ውስጥ ወደ ውስጥ በጣም ረጅም ዋሻ አለ። እነዚህ የምታዩቸው የፍየል አጽም ናቸው። ከ400 ዓመት በላይ እድሜ ያስቆጠሩ ፍየሎች ናቸው። እንደዚህ የሆኑት ደግሞ ማየ ዮርዳኖስ ተጠምቀው ነው፣ ጠጥተው። ስለዚህ በዚህ ምክንያት 400 ዓመት የሚያስቆጥር አጽም አለ ማለት ነው። ምስክሩ እንግዲህ ይህ ነው። ስለዚህ በማየ ዮርዳኖስ የሚጠመቅ ሰው ቢሞት እንኳን አጽሙ እንደማይበሰብስ ይናገራሉ። የአካባቢው ሁኔታ እንደምትመለከቱ ነው።
ዮሐንስ፣ ዮሐንስ፣
ሰልፍ ያሳቢ
ዮሐንስ፣
ለእሱ ስጡ።
ዮሐንስ ቀይ የለበሰው።
ወረፋችን።
የዛሬ ዓመት የተሳለው 1000 ማህበር ነው። አሁን የጀመርነው ስንት ነው? ሁለት 900 98 ማህበር ገና ሊገባ ነው። መንቀሳቀስ የለም። እሺ፣ መንቀሳቀስ የለም። ገና እየመጡ ነው። 1000 እስከሚገባ ድረስ 1000 ጊዜ እልል ትላላችሁ። ማን የት አለ? ና፣ ና፣ ማህበር ኃላፊ። እንግዲህ የእነሱ ማህበር ደግሞ አሁን ደስ የሚለው በየማህበሩ ጎንደር በሙሉ የጽዋ ማህበር ተጀምሯል። ድሮ የእኛ ነበረ። አሁን ሁሉም ተቀላቀለና ምን ሆነ? መደጋገፍ። ማታ እንዳልኳችሁ የእነሱ የጽዋ ማህበር አለ፣ ያስጉዛል። የእነዛም አለ፣ ያስጉዛል። የእኛውም ያስጉዛል። ሁሉም አስጓዥ ሆነ። አሁን ማን እየተናደደ መጣ? ማን እየተናደደ መጣ? አቤት። አዎ፣ ተገልጾ አይነገርም። ስለዚህ ገና ገና እንዘምራለን። ቆይ እንዳትጨርሱ፣ ቆዩ። ከተጨረሰ ሰው ወጥቶ ይሄዳል። መዝሙሮቹ ያዝ አድርጓቸው። ስለለምላችሁ ነበረ የኛ ነው። አይኔ ምን አየ?
አስተላልፍ።
አሁን የእነዚህ የጽዋ ማህበር ስሙ ማን ነበር? እንግዲህ የእመቤታችን ማህበርተኛ ነን። ከጎንደር ነው የመጣን። ያው ቀበሌ 10፣ ቀበሌውማ ገና እንደ ታቦቱ እየጨመረ ነው። አሁን ገና 44 የነበረ ታቦት 440 ሊሆን ነው። ሌላ ሰው ግን እንዳታወሩ፣ እሺ? እሺ፣ ቦታው እንዳይሞላ ማለት ነው። ስለዚህ አሁን 14 የመጡ አንድና ሁለት ለምን ቀሩ ነው። ቀበሌ 19 እንትን አለ አዘዞ ሎዛ ማርያም። አሁን ቀበሌ 14 ደርሰናል። ቀበሌ 6ም፣ ቀበሌ 5ም፣ ቀበሌ 6 ነው ያለው። እኔ ደግሞ በተለይ በዚሁ የፍቅርተ ክርስቶስን የጽዋ ማህበር በመወከል አንድ ድንኳን፣ የጉዞ ድንኳን 30 ሰው የሚይዝ፣ 90 ቆርቆሮ ጀሪካ ምናምን እኔም ይዤ መጥቻለሁ። ለእኔ ምንም በሉ። ቀበሌ 6 ገብተናል፣ 14 ገብተናል። ቅድም ደግሞ ቀበሌ ስንት ነው ገብተናል? 5፣ 4፣ 3፣ 9 ምናምን አሁን ወደ እኛ
እግዚኦ።
ክርስቶስ።
ዛሬ ስራ አለብኝ ለእመቤቴ፣ ስራ አለብኝ ከጳጳሱ ተልኮብኝ፣ ከካህናት ተልኮብኝ፣ ከገዳሙ ተልኮብኝ። እኔስ የእናቴ ስራ አለብኝ። እኔስ እናቴን ወዳታለሁ፣ ወዳታለሁ፣ ወዳታለሁ። አርሴምዬ ወጣን ተነሱና መስግን ውለታው ብዙ ነው ይከፈለዋል ተመስገን ብቻ ነው። በኃጢአት በሽታ ወድቄ ሳለሁኝ መድኃኒት ክርስቶስ ውለታው ብዙ ነው ለኔ የዋልክልኝ ተመስገን ብቻ ነው አምላክ ላንተ ያለኝ ጸጋ አምላካችን ኃጢአት ባርነት ነፃ ካወጣን ተነሱና መስግን ውለታው ብዙ ነው።